ስለዚህ የዛሬ የክብር እንግዳችን መጥተዋል፣ ጥሪያችንን አክብረው። ስለዚህ አታመሰግኗቸው። Yes። ስለዚህ እንደ ሁልጊዜው እንግዶቻችንን የሚጋብዝልንና ስለ እንግዶቻችን አጭር ነገር የሚነግርልን ያሬዶ ነው። ስለዚህ ባካችሁ በቅድሙ አላደለ ጭብጨባ ደረጃ ሞቅ አርጋችሁ ያሬድን ባካችሁ ሞቅ ባለ ጭብጨባ።
የሁልጊዜ ሳስበው የሚገርመኝ፣ ሁልጊዜ የሚገርመኝ አንድ ታሪክ አለ። ታይላንድን የምታውቁ ሰዎች ወይም ደግሞ ሰምታችሁ የምታውቁ ሰዎች ሁልጊዜ ስለ አንድ ነገር ይነገራል። በቱሪዝም ከፍተኛ ገቢ በሚሊዮን ዶላር አካባቢ በአመት የሚያስገኝ አንድ ሐውልት አላቸው። ያ ሐውልት ምን ይባላል? The Golden Buddha ይባላል። እና በጣም የሚገርመው ሙሉ ለሙሉ ወርቅ ነው፣ ንጹህ ወርቅ። በዛ ምክንያት ሚሊዮኖች እየሄዱ እሱን ለመጎብኘት ብለው ታይላንድን ያያሉ። ስለዚህ ታይላንድን ያስተዋውቃል ማለት ነው። እና ስለ እሱ ወርቅ የሚገርመኝን ነገር ልንገራችሁ። አንድ በጣም ቀዝቃዛ ማለዳ ላይ 1955 አካባቢ ነው። አንድ የቡድሃ ሞኖክሴ temple ኡን እያጸዳ እያለ የመንግስት ሰዎች ይመጣሉ። ይንኳኳል መቅደሱ። ከዛ በኋላ አንድ ነገር ይነግሩታል። እዚህ ውስጥ ያለውን temple ሐውልት መነሳት አለበት፣ ምክንያቱም ቦታው ላይ highway ሊሰራ ስለሆነ ብለው ይሉታል። ስለዚህ እዛ ውስጥ ያለው እነሱ የሚያመልኩበት ሐውልት መነሳት አለበት። በዛ ምክንያት በጣም ያዝናል። ለምን ሲባል ከ400 ዓመት በላይ ይህ መቅደስ እዛ ጋር ነበረ። ከዛ መንቀሳቀስ ስላለበት ወዳጆቹን ይጠራና ያኛውን ሐውልት ሊያንቀሳቅሱ ሲሞክሩ መሰነጣጠቅ ይጀምራል። የሸክላ ነው ሐውልቱ፣ የጭቃ ነው ሐውልቱ። ከዛ በኋላ ሊጠግኑት ሲሞክሩ እየባሰ እየረገፈ እየረገፈ ይመጣል። ከዛ ሲታይ ሲረግፍ ከውስጡ አሁን እየተጎበኘ ያለው ወርቅ ወጣ። በጣም የሚያምር፣ የሚያንጸባርቅ፣ በጣም የሚያስደነግጥ አይነት ወርቅ። በጣም ይደነቃሉ። ምን አይነት ተአምር ነው አሉ። Expert ኦች መጡ። ምንድን ነው የሆነው ብለው ሲጠና ይሄ ከመሆኑ ከ400 ዓመት በፊት የነሱ ጎረቤት ሀገር የሆነው በርማ ተዋጊዎች ይመጡና ታይላንድን ይወሩታል። ሲወሩ ይዘርፋሉ፣ ይገላሉ። እንደዚህ እየተደረገ ስለነበረ እዛ የነበሩ ሞኖክሴዎች ምን ያደርጉታል? ይሄን የወርቅ ሐውልት በሸክላ ይለጣጥፉበታል። ሸክላ ይለጥፉበታል። ሐውልቱ የሸክላ ሆነ ማለት ነው። ሐውልቱ የሸክላ ሆነ። ይሄ ሸክላ ሲበተን ከውስጡ ወርቅ ወጣ ማለት ነው። ዛሬ እላያቸው ላይ ያላቸውን ሸክላ ማንነት አራግፈው ወርቅ ማንነታቸውን ያወጡ። ሁልጊዜ የሚገርመኝ ሰው ችግር ሲገጥመው የባሰ እንዴት ይነቃቃል? ችግር ሲገጥማቸው ነው የሚነቃቁት። እና መጀመሪያ ትምህርታቸውን እንዳጠናቀቁ ወታደር ቤት ነው የሰሩት። በጣም አሪፍ ወታደር ስለነበሩ የወታደር አሰልጣኝ ሆኑ። ከዛ ደግሞ አየር መንገድ ላይ anti hijacker ሆኖ ለረጅም ዓመት ሰርተዋል። በጣም የሚገርመኝ ከእንደዚህ አይነት ነገር አሁን የመጡበት መንገድ በጣም ይገርመኛል። እና በእሳቸው ፖለቲካ አይወዱም። በፖለቲካ ምክንያት ግን ንጉሱ ሁለት ጊዜ አስሯቸዋል። ደርግ ሁለት ጊዜ አስሯቸዋል። ኢህአዴግ ሁለት ጊዜ አስሯቸዋል። በጣም ፍትሃዊ ናቸው። ከዛ ከእስር ቤት ከወጡ በኋላ የራሳቸውን ድርጅት አቋቋሙ። ዮድ አቢሲኒያን በትንሹ አቋቁመው መስራት ጀመሩ። ከዛ በኋላ ሙሉ ለሙሉ ወደመባቸው በእሳት ቃጠሎ። ይህን ፎቶዎቹንም አይተናል አይደል? ከዛ በኋላ እንደዚህ በጣም ተስፋ ይቆርጣሉ ተብሎ ሲጠበቅ የምን ተስፋ መቁረጥ ብለው ድጋሚ እንደ አዲስ ገነቡት። ከዛ 6 ወር እንደሰሩ መንግስት ደግሞ እዚህ ጋር ፎቅ ነው መሰራት ያለበት ብሎ በ3 ቀን አፈረሰ። አሁን ሌላው ቢሆን አይወድቅም። እሳቸው ይጠነክራሉ፣ የባሰ ይነቃቃሉ። ችግር የሚያነቃቃቸው ሰው ናቸው። እሱ ነው በጣም እኔን የሚደንቀኝ። ተስፋ መቁረጥ የሚባል ነገር አያውቁም። ዮድ አቢሲኒያን አስፋፍተው ጀመሩ። ዮድ አቢሲኒያ ውስጥ ያልመጣ የሀገር መሪ የለም። Travel ኢትዮጵያን እያስተዋወቀ እንዳለው ዮድ አቢሲኒያ ደግሞ እዚሁ ተተክሎ ኢትዮጵያን እያስተዋወቀ ያለ ድርጅት ነው። እኚህ ትልቅ ጀግና ሰው፣ የትዕግስት፣ የጥንካሬ፣ የብርታት ተምሳሌት የሆኑ ሰው ዛሬ የዕለተ ማክሰኞ ልዩ እንግዳችን አድርገን ጋብዘናቸዋል። ባካችሁን በትልቅ ክብር ወደ መድረክ ጋብዙልን።
ባንቺ ነው፣ ባንቺ ነው፣ ባንቺ ነው ማማሬ።
ፕሮግራሙን በተለየ ሁኔታ ሚኪ ጥያቄና መልስ ያደርገዋል። እባካችሁ ለሚኪ ደግሞ።
አመሰግናለሁ። እባካችሁ ለያሬዶ ሞቅ ባለ ጭብጨባ። Yes፣ አረፍ በሉ።
ስለዚህ እኔም ልቀመጥ አይደለ? Nice። በመጀመሪያ ትልቅ ክብር ነው የሚሰማኝ እርስዎን እዚህ ቁጭ ብዬ የመጠየቅ እድል ስላገኘው የእውነት በጣም ደስ ነው የሚለኝ። ሁለተኛ ደግሞ የ27ኛ batch graduation ነበረ። እዛ ላይ የክብር እንግዳም ነበሩ፣ ስፖንሰርም ነበሩና እንዴት ነበረ? Yes፣ ማታጨበጭቡ ክትፎ አትፈልጉ ማለት ነው። ስለዚህ ጭብጨባ ያንሳችኋለን፣ እባካችሁ በደንብ አድርጋችሁ yes። ስለዚህ በመጀመሪያ ጥሪያችንን አክብረው ስለመጡ የእውነት ከልብ እናመሰግናለን። እዚህ ሁሉ ያለ ቤተሰብ የት እንዳለ የሚያውቅ፣ የት እንደሚሄድ የወሰነና መንገድ የጀመረ ነው። ስለዚህ already እዚህ ያለን ሁላችን ስኬታማ ነን አደለ? ስለዚህ Dreams ደግሞ ሁሌ አንድ ሰው ሲመጣ ስም ነው የምንጠይቀው። ከዛ በኋላ ደግሞ ምንድን ነው የምንጠይቀው? ህልም ነው የምንጠይቀው። ስለዚህ ለአቶ ትእዛዙ የመጀመሪያ ጥያቄ የሚሆነው ትልቅ ህልሞትን ነው የምንጠይቀው። ከዛ በኋላ ግን አብዛኛውን ጊዜ እንደዚህ ስኬታማ የሆኑ ሰዎች መጨረሻቸው ነው የሚታየውና እንዴት እንዳሳኩት ያለውን process challenge ኡን ብዙ ጊዜ አናውቀው። ስለዚህ እሱን በደንብ አድርገው ያጫውቱናል። ምክንያቱም እዚህ ያለን የት እንዳለን እናውቃለን አደለ? የት እንደምንሄድ ወስነናል። ስለዚህ መንገድ ላይ ነው ያለነው። ስለዚህ መንገድ ላይ ብዙ challenge ኦች፣ ብዙ ያልጠበቅናቸው ችግሮች፣ ብዙ ደግሞ ያልጠበቅናቸው በረከቶች ይመጣሉ። ስለዚህ እነዛ ነገሮች እንዴት እናሸንፋለን በሚለው እንሄዳለን። በመጀመሪያ ትልቅ ህልሞት ለሀገሮ ለግሎ ምንድን ነው የሚለው ነው። ሁለተኛ ደግሞ ይሄ አሁን ያሉበት ደረጃ መች ነው የታዩት? መች ነው የወሰኑት?
በመጀመሪያ ከኔ የበለጠ ትላልቅ ታሪክ ያላቸው ሰዎች በሚጠረቁበትና በታሪካቸው በሚገለጽበት እኔ እዛ ደረጃ ላይ ሳደርስ ደርሰሃል ተብዬ በመመረጤ አመሰግናለሁ። ክብር ምስጋና። ወደ ጥያቄ ከመግባት በፊት ሁለት ነገር ልናገር። አንዱ 27ኛ ምርቃት በተደረገበት ጊዜ አብሮኝ የነበረ ሰው እሱ የልብስ ልብስ እየሰፋ እኔ ደግሞ ለማገልገል አንድ ቦታ ተገናኝተን በመጨረሻ ደግሞ በዛ መድረክ አብረን ስለተገናኘን በጣም ደስ ብሎኝ ያኔ ከ40 ዓመት በላይ አብረን የሰራን ነው ብዬ ተናግሬ ነበር። ዛሬ ደግሞ እዚህ ስመጣ ወይዘሮ ሳምራዊትን አገኘኋት። እጅግ የሚገርም ነገር ነው። በምርጫችሁ በጣም ትክክለኛና እውነት የያዘ መሆኑን ለማሳወቅ ወይዘሮ ሳምራዊት የኢትዮጵያን የቱሪዝም እድገት ለማስፋፋት ከሚጥሩ ታላላቅ ባለውለታዎች አንዷ ናትና እውነት ለመናገር ጥሩ ምርጫ ነውና እኔም አንድ ጊዜ በእናንተ ስም ከልብ አመሰግናለሁ ለማለት ነው። የካናዳ ጠቅላይ ሚኒስትር በመጡበት ጊዜ ሌሎች ሰዎች ሌላ ቦታ ምርጫ ሲያደርጉ ለኢትዮጵያ ባህል ትልቅ ደረጃ መድረስ የዚህ ሰውዬ አስተዋጽኦ ትልቅ ነውና ይሄ ቤት መሆን አለበት ተብሎ የእኛ ቤት ተመርጦ ከጠቅላይ ሚኒስትሩ ጋር አብረን ፎቶግራፍ ለመነሳት እድል አግኝተን ዛሬ ደግሞ በዚህ መድረክ ላይ ስለተገናኘን አመሰግናለሁ።
ስለዚህ ወደ መጀመሪያ ጥያቄ መች ታዩት? አሁን ያሉበት ደረጃ አለ። ስለዚህ መች ነው ያ ህልም የታዩትና አሁን ደግሞ ምንድን ነው ያሉት ህልም?
እንግዲህ ሰው መድረሻውን አያውቅም፣ መነሻውን ነው የሚያውቀውና መድረሻ የት እንደሚሆን አላውቅም። ነገር ግን እየሰራው እየሰራው አምላኬን አንድ ነገር ጠየቀው ነበር። አግኝቶ ከመኮፈስ አጥቶም ከመለመን አውጣኝ ይላል እና ሁለቱም ነገር ሆኖልኛል። አላጣሁም፣ እግዚአብሔር ይመስገን። አግኝቼ ደግሞ የምኮፈስበትን ሳይሆን የምጸድቅበትን ነገር ለመስራት ጥረት አደርጋለሁ፣ እግዚአብሔር ቢፈቅድልኝ ማለት ነው።
ስለዚህ ወደፊት ያለው ህልም ምን ይመስላል?
ወደፊት አቅሜ በፈቀደው መሰን ቅድም አሁን ያልኩትን ነገር ወገኖቼን የምረዳበትን ነገር ባገኘሁት እድል ሁሉ በመርዳት ከማገኘው ነገር እየሰራው እየተለወጥኩ ሌላውን መርዳት የምችልበትን ነገር ባመቻችና ብሰራ ነው የምመርጠው እና እሱን እግዚአብሔር በረዳኝ መጠን ይሄ ነው ማስበው ሁሌ።
እናመሰግናለን። Nice። አሁን ዮድ አቢሲኒያ በሀገራችን ካሉ በጣም ትልቅ ከሆኑ የባህል ሬስቶራንቶች አንዱ ነው አደለ? የምታደንቁ ወዳጆች የሆናችሁ ድምጻችሁ አይሰማም። Nice። አሁን ምን ይባላል? አሁን ያለንበት አለ፣ የምንሄድበት ደግሞ የወሰንነው አለ። ከዚህ ወደዛ እንዴት እንደምንሄድ አናውቀውም። ግን ከሄድን በኋላ ወደ ኋላ ተመልሰን እንዴት እንደመጣን መናገር እንችላለን አደለ? ስለዚህ ረጅም ጉዞ እንደተጓዙ ያስታውቃል። ብዙ ፈተናዎች እንዳሳለፉ በደንብ ነው የሚያስታውቀውና እዚህ ለመድረስ እዚህ ሲደርሱ የተለያዩ challenge ኦች አሉ። የጓደኛ challenge አለ፣ የቤተሰብ challenge አለ። ይሄን አይነት ትልቅ ሀሳብ ሲያስቡ ምን አይነት ተግዳሮቶች፣ ምን አይነት ችግሮች፣ ምን አይነት ፈተናዎች አጋጥሞታል? ምክንያቱም ገና ሊጀምር ያለ እዚህ ህልም ብሎ ያስቀመጠ ሰው አለ እና እየተጠራጠረ ሊሆን ይችላል እና ያሉ ችግሮችን እንዴት አለፏቸው? ምን አይነት ምን አይነት ችግሮችም ደግሞ ገጥሞታል?
ያው አመጣጤ ከድሀ ቤተሰብ ነው የመጣሁት እና የትምህርት ፍላጎቴን የመጨረሻው ደረጃ ለማድረስ አልተቻለም፣ አልቻልኩም። በተለያዩ ምክንያቶች እንግዲህ ከ10ኛ ክፍል አልዘለልኩም። ከዛ በኋላ ወደ ጦር ትምህርት ቤት ነው የገባሁት። እዛ አንድ 7 ዓመት ያህል ቆየው። እጩ መኮንነት ተወዳድሬ አልፌ ምክትል መቶ አለቃ ሆኜ ከተመረቅኩ በኋላ እማር የነበረው የውጊያ መረጃ ነበር። Combat intelligence ይባላል። እና እሱን ከጨረስኩ በኋላ ወደ መንግስት መስሪያ ቤት ተዘዋወርኩ። ሀገርና ሕዝብ ደህንነት ጥበቃ ሚኒስቴር እዛ ሄድኩ። እዛ ሳገለግል ቆየው እና በወቅቱ እንግዲህ የተማርኩት ትምህርት ከወታደራዊ ጋር የተገናኘ ስለነበረ ወደ ትግራይ ተመድቤ ሄድኩ። ትግራይ 4-5 ዓመት ያህል ቆየው። ከዛ ተመለስኩ። ሌላ ባህር ዳር ሄድኩ። ከባህር ዳር መጣው ወደ ኢትዮጵያ አየር መንገድ ተመደብኩ። ከኢትዮጵያ አየር መንገድ ወጥቼ ነው እንግዲህ የግል ስራ የጀመርኩት እና እያንዳንዱ detail ብናገረው ሰዓትም አይበቃም፣ ግን አካሄዴ እንደዚህ ነው።
አሁን ኢትዮጵያ አየር መንገድ ነበሩና አሁን ከዛ ወጥተው የራስዎትን ቢዝነስ ነው የጀመሩት። አሁን ይሄ አሁን አብዛኛው ሰው በጣም challenge የሚያደርገው ይሄ ነው አደለ? አንድ መስሪያ ቤት ላይ comfort zone ነው እና ከዛ ወጥቶ መስራት በጣም ትልቅ challenge ነው ያለው እና ከዛ ሲወጡ እና የግል ቢዝነሱን ሲጀምሩ ምን አይነት challenge ኦች ገጥመውት ነበረ ወይስ እንዴት ነበረ እሱ?
እንግዲህ ከዛ ከወጣው በኋላ ነው ችግሮችም የተከሰቱት ያጋጠሙኝ ማለት ነው። ያው በሶስቱ መንግስት አልፌያለሁ፣ ቅድም እንደተናገረው በኃይለ ሥላሴ መንግስት ጊዜ ትንሽ ነበርኩ። ያኔ በተማሪዎች ረብሻ ተይዤ ታስሬያለሁ። በዛ ወቅት አንድ ከሰል ቤት ገብቼ ነው የዳንኩት። በሁለተኛው ላይ ተያዝኩ፣ ታሰርኩ። እንግዲህ ሁለት ጊዜ እስር ቤት የሚባለው በዛ ጊዜ ነው። ሌላው ደግሞ በደርግ ጊዜ ነው። በደርግ ጊዜ ወደ ካራማራ ወደ ጦር ሲሄድ ከሰው ጋር ተደባደብኩ። በአጋጣሚ እንደ ዛሬ የተረጋጋ አልነበርኩም። ያው የወጣትነት ታውቁታላችሁ። በዛን ጊዜ ትንሽ ልዩ ወታደራዊ ትምህርት ወይም special force የሚባለውን ነገር ያ ነበር እና በሰው ላይ ነው አንዳንድ ጊዜ በወጣትነት ላይ ትንሽ ሙከራ ስናደርግ ያኔ አንድ ሶስት አራት ሰዎችን እንትን አልኩና በዛ ምክንያት ታሰርኩ።
ሶስት አራት ሰው።
እና ያኔ እስሬ ለበጎ ነው። አንዳንድ ጊዜ ችግር ሲገጥመን ለበጎ ነው የሚባለው ለዚህ ነው። አጋጣሚ በማግስቱ ወደ ካራማራ የሚሄድበት ነበረ እና ጦር ሜዳ ማለት ነው። በዛ ምክንያት ታሰርኩ እና አጋጣሚ ደግሞ ኪሴ ውስጥ፣ በሌላ ሚዲያ ያልተናገርኩትን ልናገር፣ ኪሴ ውስጥ የኢህአፓ ወረቀት ነበረች እና የኢህአፓ ወረቀት ኪሴ ውስጥ እንዳለ ያኔ እንደኔ አይነት በልዩ ወታደራዊ ትምህርት የተማረ ሰው ይፈልጉ ነበርና እኔ እንዳነብ ነው የተሰጠኝ። ለማንበብ እድሉ ተሰጥቶኝ አንብቤ ጨርሼ እዚሁ ነው የከተትኩት እንጂ አላስቀመጥኩትም። ስለዚህ ተይዤ በምታሰር ማነው ሰዎች ጋር ተጣልቼ፣ ያኔ የአብዮት ጥበቃ የሚባል ነው። ያኔ መጥተው ሲያስሩ ማነው ሲወስዱኝ እነሱም ራሳቸው ብዙ መሳሪያ ደግነው ነው እንግዲህ እዛ ጋር ብዙ ሰዎችን ስላሉ ኪሴ ውስጥ የነበረውን ነገር ጠቅልዬ ያቺ እንዲህ ጭርምትምት አደረጉና ወደዛ ስወረውረው ከወደቁት ውስጥ ከልጆቹ እረ ቦምብ ይሁን የሆነ ነገር እዛ ጋር ጥለዋል ብለው አሉኝ እና አንሳው አሉኝ። አላነሳም አልኩ እና ነገ እንትን ሊታይ ስለሚችል የኔ አይደለም፣ በእግር ኳስ ጨዋታ ነው። እኔ የመቻል ቲፎዞ ነኝ፣ እነሱ የጊዮርጊስ ቲፎዞ ስለሆኑ ሆን ብለው እኔን እንትን ሊሉኝ ነው። እኔ ወታደር ነኝ ብል አላምን አሉ። አንሳው አሉኝ፣ አላነሳም። አንዱ የኔ ቤተሰብ እኔ ላንሳው እናንተ እሱን ከምትገሉት ብሎ አነሳ። ያቺ ምክንያት ሆነች ለእስር ቤት ማለት ነው። እንግዲህ የደርግ ሁለት ጊዜ የተባለው አንዷ እሷ ናት። ሲነበብ የቪየትናሟ ጓዴ ይላል፣ የኢህአፓ ወረቀት ነው እና እንግዲህ ለእኛ መቀስቀሻ ሆኖ እንዲሰጥ የተደረገ ነገር ነበር። እሱ ለእስር ዳረገኝ። ረዥም ጊዜ ቆየው። ቤተ መንግስት ከታሰሩ የኃይለ ሥላሴ ባለስልጣኖች ጋር ከነሱ ጋር የተወሰነ ቀን መቆየት ቻልኩ ማለት ነው። ስለዚህ ጸቡ ምክንያቱ እንግዲህ ለበጎ ሆነ። የዛን ቀን ምናልባት ካራማራ በማግስቱ ብሄድ ኖሮ ዛሬ እዚህ እናንተ ፊትም ለመምጣት ወይም እዚህ ሊሆን አልችልም ነበር ለማለት ነው። የአንደኛው እስር ይሄ ነው።
ስለዚህ ጃክ ማ ምን ይላል? እኔ በጣም የምወደው አባባል አለው። ዛሬ ከባድ ነው። አሁን አንድ ሰው ህይወቱን ለመለወጥ ለማሻሻል ሲል ከብዶት እኮ ነው አይደለ? ዛሬ ከብዷል። ስለዚህ ዛሬ ከባድ ነው። ያን ህይወት ደግሞ ለማሻሻል ሲሄድ ካሁን ካለው ክብደት ይጨምራል ክብደቱ። ከዛ ከነገ ወዲያ ደግሞ freedom ነው። አሁን እርሶም መስሪያ ቤት እያሉ ሰላም ነበር አይደለ? አየር መንገድ እያሉ። ስለዚህ ቻሌንጁ የጀመረው ከአየር መንገድ ሲወጡ ነው።
አይደለም።
አይደለም?
ገና ወደ አየር መንገዴ ከመግባቴ በፊት ነው። ይሄ የወታደሩን ቤት ነው የምናገር። ዝም ብዬ በድፍኑ ነው አየር መንገድ ቆም፣ ከዛ ወደ ሲቪል መጣሁ ያልኩት እንደዛ ነው። ግን ከመጀመሪያ ስነሳ ያ መነሻ ሆነኝ። ለስሩ ነው አሁን የተናገርኩት እንጂ በኃይለ ሥላሴ ጊዜ በትምህርት ቤት ረብሻ አልኩ። በደርግ ጊዜ ደግሞ በዚህ ነገር ሆነ ማለት ነው። በኢህአዴግ ጊዜ ደግሞ ያው ስርዓቱን ትደግፋለህ ነው። ሌላም ሌላም ነገር አለ። ግን በሶስቱም ሁለት ሁለት ጊዜ ነው የታሰርኩት። ሶስቱም ሁለት ሁለት ጊዜ ግን ለእኔ በጣም ጠቃሚ ትምህርት ያገኘሁባቸው ናቸው።
Yes፣ ይቻላል ማጨብጨብ። ከአየር መንገድ ወጥተው የራሱ ቢዝነስ ሲጀምሩ ቀላል ነበር ወይ?
አዎ፣ ያኔ በደርግ ጊዜ ሁለት ስራ መስራት አይቻልም። የመንግስት ስራ መስራት ይቻላል። ከመንግስት ውጪ ሌላ ቢዝነስ ምናምን ነገር ማድረግ አይቻልም። በኢህአዴግ ጊዜ ደግሞ አየር መንገድ term ኤን ሳልጨርስ ወረድኩ ማለት ነው። ለምን? የስርዓት ለውጥ ስለነበረ በደርግ ጊዜ ያገለግሉ የነበሩ ሰዎች መውረድ ነበረባቸው። ከወረዱት ውስጥ አንዱ ነኝ። Term ኤን አልጨረስኩም። በዚህ ምክንያት ተመልሼ ወደ መደበኛ ስራዬ ልቀጥል አልችልም። ነገር ግን የራሴን ቢዝነስ ለማድረግ ከማድረጌ በፊት በኢህአዴግ በተለያየ የመንግስት መስሪያ ቤቶች በሽፋን በተለያየ ትሰሩ የነበሩ ለተሃድሶ ትምህርት ሰንዳፋ ፖሊስ ኮሌጅ እንድትገቡ የሚል የሬዲዮ ጥሪ ተደረገልን። በሬዲዮ ማለት ነው። ሰኔ 24 ቀን ከተጠሩት ውስጥ ወይም ህጉን አክብረው ከቀረቡት ውስጥ አንዱ ነበርኩ። በሰላማዊ የተጠራነው ጥሪ ከገባን በኋላ አይ ሴሚናር አይደለም የሚሰጠው፣ እዚህ ተጠባቂዎች ናችሁ ተባለ። ከዛ በኋላ ቆየንና አይ ተጠባቂ ሳይሆን እስረኞች ናችሁ ተባለ። ቆየንና ትንሽ ቆየንና አይ ወንጀለኞች ናችሁ ተባለ። ከዛ ቀጥሎ ጨፍጫፊ ናችሁ ተባለ። ከዛ የዘር ማጥፋት ወንጀለኞች እዛው ያለን በእንትን ተጠርተን ማለት ነው።
በስንት ጊዜ ውስጥ ማለት ነው?
በስል ማን ነው በዚህ በሬዲዮ ተጠርቶ ያልገባ አልገባም፣ ያመለጠም አመለጠ። ግን ያቺ ያንን ነገር የተደረገው ሄደ፣ አከበረ። ከዛ በኋላ አንድ አመት ከ8 ወር ያህል ታሰርን። ያው አምነስቲ ኢንተርናሽናል፣ ሬድ ክሮስ፣ ሂውማን የሚባሉ እነሱ ለዩ። ያለ አግባብ ሁሉም ሰው በጅምላ መታሰር የለበትም ተባለ። እኔ እንግዲህ ወደ ሰራሁበት ሀገር ወደ ትግራይ ሄድኩ ማለት ነው። ትግራይ እንደገና ትግራይ ደግሞ ሌላ ጊዜ ታሰርኩ ማለት ነው። እነዚህ detail ኡ ምንም የሚያስፈልግ አይመስለኝም። ያው እንግዲህ እንደሱ ሆኖ ሁለት ጊዜ ታሰርኩ ማለት ነው። በዚህኛውም ማለት ነው። ከዛ በኋላ ግን ህዝቡ እውነት ለመናገር በጣም ምን ጊዜም ከልቤ የማረሳውና ልናገር የምችለው ህዝቡ ለህዝብ ይቅረብ ነው። በነገራችን ላይ ወደ እየሰራንበት ስንሄድ ምርጫ ነው የተሰጠው። የሰነድ ማስረጃና የሰው ማስረጃ ከሌለ ወደ ሰሩበት ሀገር ሄደው የሰሩበት ህዝብ የሚመሰክርበው ማለት እነሱ የሚሉትን ነገር ካለ በእነሱ እዛው ታይቶ ይፈጸም ተባለ። በዚሁ መሰረት ሄድኩ ወደ ትግራይ። በጣም ከሚገርመኝ ማረሳው ማለት ነው፣ 10 ሰዎች ለእኔ ላይ ለምስክርነት ተመርጠው ሰባቱ በአማርኛ፣ ሶስቱ በትግርኛ። ትግርኛ እሰማለሁ። አንዷ በጣም በጣም emotional ሆና ትናገር ስለነበር አልሰማዋትም። ግን እሷ ናት ትልቁ ምስክርነት የመሰከረችልኝ ማለት ነው። ሌሎቹ እየሰማሁ ነው የሚመሰክሩት። በወቅቱ ትንሽ እንግዲህ ያ የወጣነት እድሜ ምናልባት የሚጠየቅ ከሆነ በሴት ይጠየቅ ካልሆነ በስተቀር በሌላ ሊጠየቅ አይችልም የሚል ነበር ምላሽ ሰጠው።
Nice። መጀመሪያ ቢዝነስ ሲጀምሩ ምን ምን ቢዝነስ ነበር የጀመሩት? ገቢው የዛኔ ስንት ነበረ?
መጀመሪያ የጀመርኩት ሆቴል ነው። ቃሊቲ አካባቢ። ምናልባት አንዳንዶቻችሁ እድሜ የሚፈቅዱላችሁ ልታውቁ ትችላላችሁ። ክራውን ሆቴል የሚባለው ነው የነበረው። ያ ሆቴል እስከ ተወሰነ ጊዜ ድረስ ከባለቤቴ ጋር አብረን አይደለንም። ያው አብረን እስከ ተወሰነ ጊዜ ድረስ አብረን እንሰራ ነበርና ያንን ነገር በጋራ እየሰራን ባህሉን፣ ዋናው ትልቁ ባህል የሚለውን ነገር መውሰድ የጀመርነው ከዛ ጊዜ ጀምሮ ነው። ከዛ በኋላ ስንለያይም ያንን ባህል የሚለውን ነገር በውስጤ ስለነበረ በራሴ ለማቋቋም ተገድጄ ያው እሱን ጀመርኩ ማለት ነው።
ስንት ነበረ ገቢው?
የዛኛውን እንተወውና የዮድ አቢሲኒያ ስሙ ራሱ እስር ቤት ሆኜ ነው ያገኘሁት። መጽሐፍ ቅዱስ የምታነቡ ወንድሞቼ መዝሙረ ዳዊት 118 ካያችሁት 22 አሌፋቶች አሉ። ከ22 አሌፋቶቹ አንዱ ዘጠነኛ ተራ ቁጥር ያለው ዮድ ነው የሚለው። ዮድ እጆች ሰሩኝ፣ አበጃጁኝ፣ እንዳስተውል አደረጉኝ ነው። ማስተዋልና ጥበብን ይገልጻል ዮድ። በዕብራይስጥ ቋንቋ ደግሞ እግዚአብሔር በቀኝ አለ፣ እሱ ኃያል ጽኑ ማለት ነው። በእኔ ብሔረሰብ በጉራግኛ ደግሞ ዮድ ይናገር ይመስክር ማለት ነው። ምስክርነቱ ከዮድ በፊት የነበረውን ነገር የሚያውቅ ይናገር ይመስክር ማለት ነው። ከዮድ በፊት የነበረውን ሰውየው በአንደበቱ ከሚናገር የሰማ ያየ ይመስክር ይናገር ነው። በቃ። ሁለተኛው ማስተዋልና ጥበብ ሰለሞን ያንን ነገር በሚናገርበት ጊዜ ይህን ሕዝብ ለማስተዳደር እንዴት ላድርግ ብሎ ሲጠይቅ እግዚአብሔርን ማስተዋልና ጥበብን ነበረ፣ ጥበብን ነው የሰጠው። እና እንደው አንድ ምሳሌ እኛ የምናውቀው እንኳን ብናደርግ ሁለት እናቶች በአንድ ሕፃን ተጣልተው ሲሄዱ ሁለት ቦታ ከፍዬ ላካፍላችሁ ብሎ ሲላቸው እናት ያልሆነችው እሺ አለች፣ እናት የሆነችው ግን ለእሷ ይሰጣት ነው ያለችው። ስለዚህ እሱ ደግሞ ማስተዋልም ጥበብም ስላለው ምንድን ነው ያለው? ልጁ የእሷ ናትና ይመለስ ነው። ይሄ ባጭሩ ነው መግራጩ፣ ሰፊ ታሪክ ያለው ነው። እና ይሄንን ቀሪ ሕይወቴን ለማሳለፍ ከቂም በቀል ነፃ የሆነ ልቦና ሰጥተኝ ስምህን የምጠራበትና ዘወትር አንተን እያስታወስኩ የምኖርበትን ነገር ስጠኝ ብዬ ነው የለመንኩት። ስለዚህ ዮድ ማለት ዮድ በተጠራ ቁጥር ሁልጊዜ እግዚአብሔር ተጠራ ማለት ነው።
ይህንን ነው እንግዲህ ብዙዎቻችን የምናስታውለው፣ የሚመስለንም የቤተሰብ ስም ነው የሚመስለን። ዮድ የባል፣ የሚስት፣ የልጅ ነው የሚመስለው። ግን መጽሐፌን ስገልጥ እስር ቤት በነበርኩበት ጊዜ፣ በነገራችሁ ላይ እስር ቤት ሰው ሲኦል ነው የሚለው፣ እኔ ግን ዝግ ዝግ ሱባኤ ነው የምለው። አዎ፣ ምን ማለት ነው? ለእናንተ ለመናገር ሳይሆን ብዙ የጠለቀ እውቀት ያላችሁ ናችሁ አብዛኛዎቻችሁ። ወደ እስር ቤት ሲገባ ከብዙ ነገር ነው የሚቆጠበው። ከመጠጥ፣ ከዝሙት፣ ከተለያየ ወንጀል ከመስራት ይቆጠባል። ስለዚህ ሱባኤ የሚገባውን ሰው ይኸው ነው። ሱባኤ ሲገባ ከክፉ ነገር ጠብቀኝ ብሎ ነው ሰው ወደ ሱባኤ የሚመጣው። እኔ ይሄንን ነው የምወስደው እና እዛ የተማርኩበት ብዙ ነገር ስላለ ያ ለእኔ ጠቅሞኛል። የህይወት ተመክሮ ያገኘሁበት ከዛ ነው ማለት ይቻላል። ስለዚህ ከእስር ቤት የወሰድኩት ነው እና እስር ቤት መዝሙረ ዳዊት ቅድም እንደነገርኳችሁ 22 ናቸው አሌፋቶቹ። አንዱ ዘጠነኛ ተራ ቁጥር ዮድ ነው። ዮድ ደግሞ ይሄን አሁን የነገርኳችሁ ነገር ይገልጻል። ገልጬ ሳየው አምላኬ ሆይ ሁሌ ዘወትር አንተን ምጠራበት ለዚህ ለጀመርኩት ስራ ስሙን የምጠራበትን ነገር አንተ ፍጠረልኝ ብዬው ነው ስገልጠው ያን ነገር ተናገር። ስለዚህ ቅድም እንዳልኳችሁ ራሱ የመረጠው ስለሆነ መጠሪያውም ሆነ ይኸው አሁን ዛሬ እንግዲህ ወንድሞቼም ጋባዦቼም እንደሚነግሩኝ ታዋቂ ነው ብለዋል። እንግዲህ እግዚአብሔር የፈቀደው ነው ማለት ነው። ታዋቂ ከሆነም አመሰግናለሁ። እና ይኸው ነው ታሪኩ። ስለዚህ የጠየቁትን የማይነሳ፣ የለመኑትን የማይረሳ አምላክ ከቂም በቀል ነፃ የሆነ ልቦና ሰጥተኝ ልስራ ነው ያልኩት። ስለዚህ ስራው ደግሞ ፈጠረልኝ። ስራው ደግሞ እንዴት ነው መነሻው የሚለው ወንድሜ ትንሽ መረጃ ስላለው ነው። የተነሳው በትንሽ ገንዘብ ነው። አዎ፣ ከዛ ቤት ስወጣ፣ ቅድም ከነገርኳችሁ ቤት ስወጣ ውጭ ሀገር ሄደህ ለልጆቹ የሚሆን ነገር ታስረሃል፣ የተለያዩ ማለት Red Cross ም Amnesty International ም እንትን ካርድ ይሰጡሃል እና በካርድህ ለልጆች መኖሪያ ፈልግና ኑር ነው የተባልኩት። እኔ ደግሞ አገሬን ለቅቄ መውጣት አልፈልግም። እውነት ለመናገር ረጅም ጉዞ የሚባለው በኢትዮጵያ አየር መንገድ ያኔ ቤጂንግ ነው እና ቻይና ወደ 10 ቀን 12 ቀን ነው የሚቆየው የነበረው። እዛ ለመቆየት ራሱ ይከብደኝ ነበር እና እንኳን ወደ ሌላ ሀገር ተጠልሎ መሄድ እና መቆየት ማለት ነው። ዛሬ ብዙዎቻችን ውጭ ለመሄድ እንደምንጓጓ አይነት የኔ ሀሳብ ያ አልነበረም እና ስለዚህ እሱን የምቀርበት ጥያቄ ነበረ። ጧት ጧት ወደ ቤተ እግዚአብሔር ሄጄ እባክህ ይሄን መንገዴን አስቀርልኝ እያልኩ ለምን ነበረ። 500,000 ብር ተሰጥቶኝ እዛ ሀገር ነግጄ ሽጬ ለውጬ እንድመጣ እንድኖር ነበረ የታሰበው፣ ወይም ሽማግሌዎች ወይም አብራኝ ከነበረችው ባለቤቴ ጋር ሊያስማሙኝ የነበሩ በዛ ነበር። ያ ግን እግዚአብሔር ስላልፈቀደው እኔም መውጣት ስላልፈለጉ ላለመሄድም አንድ እንጀራ አጥቼ ካንተ ደጅ እንዳርቅ ነው ያልኩት እና ያላግባብም ኖሬ እግዚአብሔርን በትዕቢት እግዚአብሔርንም እንዳላማርር ያንን ነገር ነበር እየለመንኩ ኖረው ፈቀደልኝ መጨረሻ ላይ። ስለዚህ በ15,000 ብር ተፋለሰና ያን ብር እውነት ለመናገር አሁን ስናገር ምንም አይመስላችሁም። ብሩ ራሱ የተሰጠኝ ብር ይነጠቅብኛል ብዬ አቶ ሳሙኤልን ታውቋቸዋላችሁ፣ ሰንሻይን የእሳቸው ገንዘብ ቤት ናት ተቀብላ በእሳቸው account ያስቀመጠችልኝ። ያን ያህል ስጋት ነበር ለማለት ነው። ያቺን ብር ከዛ በኋላ ምን አደረካት ካላችሁኝ በ100,000 ብር መኪና ገዛው። በ208,000 ብር የ2 ዓመት ቤት ክራይ ከፈልኩ። በ150,000 ብር ድሮ የተቃጠለችዋን ወደ አቢሲኒያ ሰራሁባት። መጨረሻ ላይ ስራ ማስጀመሪያ ብር አጣሁ። አንድ ሰው ብር ሰጠኝ። አሁን ሰው ይሸሻሃል፣ ይርቀሃል፣ 6 ወር ጊዜ እሰጣለሁ፣ ካገኘ መልስልኝ፣ ካላገኘህም አልጠይቅህም አለኝ። እኔ ግን ብሩን በ3 ወር አገኘሁት። እና ምናልባት አንዳንድ ወንድሞች የምታስታውሱ ከሆነ ዮድ አቢሲኒያ ውጭ ሀገር እንዳለ ሰው በሰልፍ ነበር ፈረንጅ የሚጠብቀው። ግን ከ4 ዓመት በኋላ እሳት በላው ቤቱን ማለት ነው። የምታስታውሱ ሰዎች እና ያኔ ትዳር የመሰረትኩበት ጊዜ ነበርና ከኔ ጋር የነበረችው ባለቤቴ እኔ ያመጣሁት ጣጣ ነው ብላ በጣም አዘነች፣ አለቀሰች። አይ ቅድም የነገርኳችሁ መንፈሳዊ ስንቅ ነበረኝና በእስር ቤት ያካበትኩት የኢዮብን ታሪክ በጣም አነብ ስለነበረ ይሄ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔር የተመሰገነ ይሁን፣ ይሄ አንቺ ጣጣ አይደለም። ስለዚህ ሰው አልሞተም፣ የጠፋው ገንዘብ ነው፣ ነገ ሰርተን እናገኘዋለን ነው። እንግዲህ በዚህ ውስጥ ተስፋ አለመቁረጥ የሚለውን ነገር ስለምታገኙት ብዬ ነው፣ ወይም በተዘዋዋሪ መንገድ እየተናገርኩት ነው ማለት ነው። እና የድሮ አባቶች ሲናገሩ ደግሞ እሳት ሀብት ነው ይላሉ። ልክ ነው? አዎ እውነት ነው። እሳት ያ ከዛ በኋላ ነው። እኔ ከዛ ኒል ነኝ፣ ባዶ ነበርኩ። ከባዶ ተነስቼ ነው እንግዲህ 2000 ዓመተ ምህረት ማለት ነው። ዛሬ 2014 ነው። 2000 ዓመተ ምህረት ከሱ አጠገብ 50 ሜትር ያህል ርቀት ነበረውና አንድ ቦታ ላይ ያገኘውና እዛ ላይ ሰራው በ50 ሜትር ወይም በ60 ሜትር ርቀት ላይ ያንን ሰርቼ እስከምጨርስ ድረስ ክፍለ ከተማው ይከለክለኛል። ያው በስርዓቱ ውስጥ የነበረ ሰው በሚል ነው የሚቃወመው። እኔ ደግሞ እየተከራከርኩ ብዙ ከኔ ጎን የቆሙ የህግ ባለሙያዎች ነበሩ፣ ታዋቂ ታዋቂ ሁከት ይወገድ በሚል ያንን ነገር ተከላክለው መጨረሻ ላይ አስመርቄ በ3 አራተኛ ወር ያው የመንግስት ከመንግስት ጋር መጋፋት አይችልም። መንግስት እንዲፈርስ ትዕዛዝ ይሰጣል። ሲፈርስ እኔ ምንም ያዘንኩበት ነገር የለም። በቃ አፍርሱት እና ቢሮ የነበሩ ልጆች ሊያፈርሱ ጥሪ ወረቀት ይዘው መጥተዋል። አይ ገዱላቸው፣ ተቀበሏቸው ወረቀቱን ነው። እጅግ የሚገርመው ያንን ሊያፈርሱ የነበረበት ቀን ካሜራ ሊያነሳ የመጣው ሰው ይሄን እንደሚደረግ ስለሚታወቅ ሊያፈርሱ የመጡ ሰዎች፣ ካሜራ ይዘው የመጡ ሰዎች አድነው ተይዘው በፖሊስ ነው የታሰሩት። ሚስጥር እንዳይወጣ ተብሎ ማለት ነው። ግን ያው በወጣ በጋዜጣ ማለት ነው። አሁንም የሚገርመው ነገር የግለሰብ ቤት ነው። አፍርሳችሁ የግለሰብ ቤት አፍሪካ ፎቅ ስሩ ነው። አሁን የት ነው ቦታው ካወቃችሁት? ኖህ ሪል ስቴት ከደሳለኝ ከፍ ብሎ ያለው ቤት ማለት ነው። የግለሰብ ቤት ነው። ተሸጠ፣ ተለወጠ፣ ሌላ ተሰራ። ግን የሚያሳዝነው አንድ ኢትዮጵያዊ ተገፍቶ አንድ ሱዳናዊ መጥቶ ቦታው ተሰጠው ማለት ነው። የሚያሳዝነው ማለት ነው። ያ ያው በታሪክ አንድ ቀን የምንናገረው ነው። ያ ሱዳናዊ ዶድ ነው የሚባለው፣ ታስታውሱታላችሁ። እሱ ለምን አንድ ኢትዮጵያዊ ተገፋ? ለምን ሌላ ሱዳናዊ መጣ? ለምን የፈረሰው ቤት ለምን ፎቅ አልተሰራም? እሱ ሌላ ጥያቄ ነው። ታሪክ በኋላ ያወጣዋል። እኔ ግን ተስፋ አልቆረጥኩም። መንገደኛ ነበርኩ። ወደ ኢየሩሳሌም ነበረ የሚሄደው። ጉዞዬን አላቋረጥኩም። ባለቤቴን ይዤ ሄድኩ። ጨርሼ ስመጣ ሌላ አሁን ያለበት ቦታ ላይ አገኘው ማለት ነው። እሱ በጣም የሚገርማችሁ ስልክ ተደውሎ የተነገረበት እለት እግዚአብሔር እንዴት እንደሚያመቻቸው እንድታውቁ ነው። ልክ የዛኑ ቀን ኧረ አንድ ትልቅ ቦታ አለ ለእናንተ የሚሆን ነው የሚል ያ ስልክ ሳይዘጋ ያ ስልክ ተዘግቶ ሌላ ስልክ ነው የመጣው ለእኔ ማለት ነው። ይሄንን የሚገልጽ ይሄ ማለት 2500 ካሬ ሜትር እንግዲህ የመጀመሪያው 500 ካሬ ሜትር ነው የነበረው። የሁለተኛው 1500 ካሬ ሜትር ነው የፈረሰው። የሶስተኛው 2500 ካሬ ሜትር። እንግዲህ የእግዚአብሔርን ድንቅ ስራ የምትሰሩት አሁንም መጽሐፍ የምንከታተል ሰዎች ይስሐቅ እንዴት ቦታውን ይወሰድበት እንደነበረ ተዋቸው ስጧቸው ሲል የቆፈረው ጉድጓድ እንደገና ምንጭ ያለበት ሲወስዱበት፣ በመጨረሻ ላይ ግን ጭንጫ ላይ የፈለቀ ውሃ ነው ያገኘው። ስለዚህ ረሆቦት አለው። እኔም ሁለተኛ አዳራሼ ረሆቦት ነው ያልኩት። እግዚአብሔር ትልቅ ነገር ሰጠኝ ማለት ነው፣ ወይም ሰፊ ነገር ሰጠኝ ማለት ነው። እና እንደዚህ እንደዚህ አይነት ነገሮች ብነግራችሁ በጣም ሰፊ ነው፣ ብዙ ነው ታሪኩ።
እኔ ጥያቄዎች ይዤ ነበረ፣ ግን ያወሩትና የገለጹበት መንገድ በቃ ሁሉም ጥያቄ ተመልሷል ማለት ይቻላል። እዚህ የተዘረዘሩት ጥያቄዎች ከልብ እናመሰግናለን። የሰጠናቸው ጊዜ በጣም አጭር ነው። መጨረሻ አንድ ጥያቄ የምጠይቀው በቃ በህይወቶት best የሚሉት ምክርና በጣም ደግሞ መጥፎ የሚሉት የሰሙት ምክር ካለ እሱን የመጨረሻና ሌሎች የሚጀምሩ ወጣቶች አሉና ለነሱ ደግሞ ምን አይነት ምክር ያስተላልፋሉ?
እኔ ከሱ ይልቅ ሁለት ነገሮች ልናገር። አንዱ ለወጣቱ የሚጠቅመው ነው። ስለ ልጄ ታሪክ አንድ ነገር እነግራችኋለሁ። ሁለተኛው ግን አሁን የጠየከኝን በእንትን ልለውጠው። በዚህ ዓለም እንድኖር የተፈቀደልኝ ጊዜ ከምኖርበት በትርፍ ኑሮ እየኖርኩ ያለውን ጊዜ ነው መናገር የምችለው። ምክንያቱም ከ7 8 ጊዜ በላይ ላለመመለስ የመጨረሻ ህይወት የሚያልፍበት ጊዜ ነው ያጋጠሙኝ ፈተናዎች ማለት ነው። ከፈተናዎቹ ሁለቱን ብቻ ልንገራችሁ ብዙ ስለሆኑ ማለት ነው። አንደኛው በ1971 ዓመተ ምህረት ወደ መቀሌ ለመሄድ በኮንቮይ ነው የሚካሄደው እና ከአዲስ አበባ መጥቼ አጋጣሚ እኔ የራያና አዘቦና የእንደርታ አውራጃ የሁለቱ አውራጃዎች ኃላፊ ነበርኩ፣ በደህንነት ማለት ነው። አዲስ አበባ ቆይቼ ወደዛ ለመሄድ እንግዲህ በ15 ቀን በ20 ቀን ያኔ ችግር በነበረበት ጊዜ ሲኬድ ከፊት ብዙ 120 አንዳንድ ጊዜም ከዛም በላይ መኪናዎች ይሄዳሉ። 2 ሳምንት 15 ቀን ቆይቶ ነው የሚሄደው እነዚህ እና ሲኬድ ከፊት ነበረ የሚሄደው። እኔ ከፊት እየሄድኩ በትንሽ መኪና ነበር። ከፊት እየሄድኩ እንግዲህ መወጠር አለ፣ ቦታ ሁሉ ተይዟል ነው የሚባለው። ህዋኔ የሚባል ቦታ ላይ ምናልባት እዛ አካባቢ የሚያውቅ ሰው ካለ ህዋኔ የሚባል ቦታ ላይ በደፈጣ የህወሓት ታጋዮች የነበሩት ያስቆሙኛል ማለት ነው። ያስቆሙኝና ሲጋራ ስጠን አሉኝ። ሲጋራ የለኝም። የኛው አይነት ልብስ ነው የለበሱት። ከዛ ሲነጋገሩ እሰማለሁ። ቅድም እንደነገርኳችሁ ትግርኛ ስለምሰማ ምን እናደርግ እንደዚህ እንደዚህ መጥቷል ቀድሞ ነው ምናምን የሌላው ግዳጅ ስለሚያበላሽ እሱን ልቀቁት ተባለ። እኔ ከነ መኪና ያለፍኩ፣ ከኔ በኋላ ያለው በሙሉ እዛ አካባቢ ብዙ ውድመት ደረሰ። ብዙ መኪናዎች ተቃጠሉ፣ ብዙ ህይወት ጠፋ ማለት ነው። አንድ ከሞት የወጣሁበትን መንገድ ነው። ሁለተኛ ወደ መሆን የሚባል ቦታ አለ። ራያ ማለት ነው። ራያና ዘውስ መሆን የሚባል ቦታ አለ። ወደዛ ከአስተዳዳሪው ጋር አብረን ለመሄድ ስንሄድ በግራና በቀኝ ደፈጣ ተደርጎብን ሰርክል ውስጥ ገዳይ ቦታ ወይም ገዳይ መሬት መግደያ መሬት እስከምንገባ ነው የሚጠበቀው። እዛ ጋ እንግዲህ ሰው እንዲህ አቁሙልኝ ሲባል ያው ለመሳፈር ነው የሚመስለው አይደለም። ስለዚህ ያ መሳፈሩን ለመሳፈር ነው የጠየኳቸው ብሎ ስላሰበ በጣም የጠበበ ከአንድ መኪና በላይ የማያስኬድ ሰው እንደዚህ በሆዱ ተኝቶ አስቆመን ማለት ነው። እየሄድን ነው፣ አጃቢ ይዘን ነው። እዚህ ሰርክል ውስጥ ከገባችሁ ታልቃላችሁ እና አሁን ቀጥታ ወደ ኋላ ሄዱ ተባለ። እውነትም እዛ ቦታ ላይ እንዳልነበረ ሆነ። ከኛ በፊትም የነበሩ በኋላ የሚመጡ ሰዎች ያው ተኩስ ገባ። እንደዚህ እንደዚህ እያለ ወደ 9 ከሞት አፋፍ ላይ የወጣው ስለሆነ እኔ እየኖርኩ ያለሁት በትርፍ ኑሮ ነው፣ የሰው ኑሮ ነው እየኖርኩ ግን የሚመስለኝ ለታሪክ ይመስለኛል። አንዳንድ የሚጠቅም ነገር እና ሌላ ለወጣቱ ምን ይጠቅማል ያልከው፣ እኔ እንዴ በእድሜም የገፋው ነኝ። አሁን ግን ከኔ የበለጠ የልጄን ታሪክ እሱ ይጠቅማልና በአጋጣሚ የሚኖረው አሜሪካን ሀገር ነው። መጥቶ እኔ ሊጠይቀኝ መጥቶ በነበረበት ጊዜ ነው። የእሱ ታሪክ ምን መሰላችሁ? እኔ እስር ቤት እያለሁ ከዛሬ 20 ዓመት በፊት ሊሰናበተኝ መጣ። አጋጣሚ በልጆች እንትን ለ visiting ብሎ ሄደ። እዛ ቀረ፣ ተማረ። የተማረበትና የሄደበት መንገድ ሰፊ ነው። ግን አንዱን ብቻ ታሪክ ልንገራችሁና ራሱን እንዴት አድርጎ ነፃ እንዳወጣ ማለት ነው። ቀን ይማራል፣ ማታ ይሰራል። እየሰራ የሚያድርበት የለውም። በ200 ዶላር መኪና ገዛ። መኪና ገዝቶ ሽንት ቤት ምናምን ምናምን ነገር ጨራርሶ ይገባል። መኪና ውስጥ ጥሩ ቦታ መኪና ቆሞት እዛ እየኖረ ረጅም ጊዜ ትምህርቱን ጨረሰ። ከምንም ከማንኛውም ሱስ ነፃ ሆኖ ማለት ነው። እኔ አንድ ነገር ነው የነገርኩት። እኔ በህይወቴ ካለ የሚወረስ ነገር አይደለም ማስቀምጥልህ፣ ቢቻል ላንተ የማይሰረቅ ሀብት ማስቀምጥልህ እውቀት ነው። ካልሞትክ በስተቀር እውቀቱ ማንም አይሰርቅህም። ሀብት ገንዘብ ቢኖርህ ግን ትሰረቃለህ፣ ወይም ታጠፋዋለህ፣ ወይም ቁማርተኛ ትሆናለህ። ይሄን ሁሌም ያስታውሰዋልና ይሄንን አዳምጦኝ ነበርና ያቺን ነገር እኔ በታሰርኩበት ጊዜ የሰራው ነገር ቁም ነገር ማለት ነው። እንደዛ ሆኖ እየተማረ በትምህርቱ ጎበዝ ሆኖ ራሱን ችሎ ለተማሪዎች ለ30 ተማሪዎች 3000 ተማሪ እንዲፈተን ተደረገ፣ ቢል ጌት company ለመግባት ማለት ነው። ከዛ ከ30 ውስጥ አንዱ ሆኖ ዛሬ በአመት 350 ሺህ ዶላር ያገኛል። ምናልባት በቅርብ ቀን መጥታችሁ ዲያስፖራው ተጠርቶ በነበረበት ጊዜ በኢሳት ላይ ዳንኤል ትእዛዙ ኮሬ የሚል መግለጫ ሲሰጥ የነበረ እሱ የኔ ልጅ ነው። ስለ ሀገርም ሁሉም ነገር ኢትዮጵያዊነት ስሜቱ በውስጡ ያለ ተቆርቋሪ ነውና እኔ ያው እሱን ሁልጊዜ ለወጣቱ ምሳሌ ማቀርበው እሱ ነውና እንግዲህ እሱ።
Yes. እናመሰግናለን። ስለዚህ እባካችሁ ለሰጡን የአእምሮ ምግብ ለሁሉ ነገር እባካችሁ ብድግ ብለን ከልብ እናመስግናቸው። Yes.
እግዚአብሔር ያክብርልኝ።
እናመሰግናለን።
እግዚአብሔር ያክብርልኝ።
ሰማይ በደኸ ሻኩም በደኸ ኬሬሁን ኬሬሁን አቤለደ።
ከዚያውም በመቀጠል የክብር ዶክተር ዳዊት ድሪምስን እባካችሁ ሞቅ ባለ ጭብጨባ ወደዚህ ጋብዙልን።
እንዴት ናችሁ? Amazing, beautiful, beautiful። ዛሬ ደስ ያለውና ትልቅም ነገር ተምሬያለሁ የሚል ሰው ብቻ መጮህ ይችላል። አቶ ትእዛዙ በማመስገን ልጀምር። ባለፈ ዮድ አቢሲኒያ ለ27ኛ batch ባዘጋጀው ዝግጅት እያወራን ነበርና ትህትናቸው የማያልቅ ነው። እሱ ለመግለጽ ጊዜ የለኝም። ግን ዛሬ የተነገረው ሁሉ ነገር ልብ ብላችሁ ከሰማችሁ ማለት ነው፣ class በተደጋጋሚ እንደ ሁሌ እንደምናወራው ፈጣሪ ምራኝ ካልነው ይመራናል። 500,000 big deal ነበረ። እቺ 500,000 ምን ላድርጋት፣ አስቀምጥልኝ እንዳጠፋብኝ። አሁን እኔ እዛ ጋር ሁኜ calculate የማደርገው ነገር ነበረ። ዛሬ የቀን ገቢ ሆነዋልና ሰው ከየት ተነስቶ ወዴት መድረስ ይችላል? አንድ። ሁለተኛ እሱ ቢሳካ ኖሮ አሁን ያለ አቶ ትእዛዙ አይኖርም ነበር። ማለት አሁን ፈጣሪ ይመራናል፣ በዚህ ነው በረከት ያለና እኛ ግን አንሰማም። በእኔ መንገድ እርዳኝ ነው የምንለው እና ትልቅ ትምህርት ነው። እሱ ብቻ አይደለም፣ አንድ ቦታ የያዙ። አሁን እኔ እውነት ነው የምላቸው አዲስ አበባ ከመጣሁ መጀመሪያ ከወደድኳቸው ማለት ነው አቶ ትእዛዙ ስላሉ አይደለም። እኔ እንጃ ማን አለ ዮድ አቢሲኒያ አይቶ ያልወደደው? It's really an honor እኮ፣ በጣም ትልቅ ክብር ነው የሚሰማንና ግን ፈጣሪ የመራቸው ነበር ይሄ ቦታ እንዲይዙ ማለት ነው። አንድ ቦታ እንዲቃጠል ፈቀደ፣ አንድ ቦታ እንዲፈርስ ግን አይገባንም። አሁን ሁሌ ምን እንደምለው ጥበቡን እናዳምጠው፣ በማይሆን መንገድ አንታገል፣ እናዳምጥ።
ይሄ ነው ትልቁ ትምህርት የተማርኩና እንትን ደግሞ ዘጠኝ ጊዜ ከሞት የዳነ ሰው አልሰማሁም እስከ ዛሬ ድረስ። ያሬድ ብሎታል። የእስር ቤት ሪከርዱ የሚገርም ነው። ማለት አንድ ሰው አንዴ ከታሰረ በቃ አለቀልኝ ነው አይደል? ስድስቴ ካልከማ ይቀላል እኮ። ሁለቴ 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 ነው። ስላስተላለፉት መልእክት ግን በጣም በጣም እናመሰግናለን። በጎል እናመስግናቸው።
መነሻዬ ነው የተነገረው። ስለዚህ ብዙዎቻችን ስናገኝ እንደብቃለን፣ ግን እኔ ያገኘሁትን አልደብቅም። ስለዚህ የነበረኝ 500,000 ነበረ። አሁን የደረስክበት ምንድን ነው የሚል ሰው አልጠየቀኝም። 500ን በ500 አባዙት፣ በ500,000።
አልገባችሁ መሰል። Let's go። ማለት አሁን ምንድነው እንደዚህ አድርጎ የሚናገር ባለሀብት የለም። ገብታችኋል? ምስጢር አድርጎ ነው የሚይዘውና ሰው ከየት ተነስቶ የት መድረስ ይችላል እያየን ነው። ባለፈ ስጠይቃቸው ዛሬ ያላወሩት መጀመሪያ በወታደር ስንት ነበረ ደሞዙ?
በወታደር ቤት 90 ብር ነበር።
ከ90 ብር ወዴት? አሁን የት አለ? It doesn't matter እስከ የት እንደምትደርስ። የመጨረሻ አቶ ሳሙኤል እናመስግናቸው። አቶ ትእዛዙ፣ ይቅርታ። So this is ስጽፈው ሳሙኤል ብዬ ጽፌ እንዳለ ትእዛዙ ፍሬ ነው የጻፍኩት። እሺ፣ thank you. Alright። እኔ ድንቅ ነኝ።
እኔ ድንቅ ነኝ።
አንቺ ድንቅ ነሽ።
አንቺ ድንቅ ነሽ።
አንተ ድንቅ ነህ።
አንተ ድንቅ ነህ።
እኛ ድንቅ ነን።
እኛ ድንቅ ነን።
ትልቅ ህልም አለኝ።
ትልቅ ህልም አለኝ።
ህልሜ ይቻላል።
ህልሜ ይቻላል።
ዛሬ ገብቶኛል።
ዛሬ ገብቶኛል።
ከአቶ ትእዛዙና ከየትም ብጀምር የት መድረስ እንደምችል በተግባር አይቻለሁ።
ከአቶ ትእዛዙና
አሁን ብዙ ልምድ ባይኖረኝ፣ እውቀትም ባይኖረኝ፣ ገንዘብም ባይኖረኝ፣ ሰውም ባይኖረኝ፣ ትልቅ ህልም ካለምኩና ካመንኩትና በቀና የሆነ ልብ ፈጣሪ የሰጠን መመሪያ በመከተል መከፈል ያለበት መስዋዕትነት ያለምንም ድርድር ስከፍል በአቢሲኒያ ዮድ እንደምሆን በአእምሮዬ ሳላስበው በልቤ ገብተዋል። ይህ ትምህርት ከዛሬ ጀምሮ በህይወቴ በመጠቀም በኢትዮጵያ ብቻ ሳይሆን በአፍሪካ ታሪክ ለመስራት ቃል ገብቻለሁ። ሲደክመኝ አላርፍም። እኔም ማርፈው የትእዛዙ ታሪክ በተሻለ መንገድ ስደግመው ብቻ ነው።
የትም የትም ዞሬ ትዝ አለኝ አገሬ፣